አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ ተከታታዮች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንግዲህ ያው ዛሬ በዚህ ቤት በሁለተኛ ጊዜ ብቅ ብያለሁኝ። ለሁለተኛ ጊዜ ብቅ ያልኩት እንግዲህ ከዚህ በፊት ጅብሰሙን ያው በፊት ቻክ የተሰራውን እያፈረስን እየላጥን ድጋሜ ልንቀባ እንደሆነ እያሳየሁ እሱን የሚያሳይ ቪዲዮ ሰርቼ ነበረ። እንግዲህ ያው በጣም ይቅርታ ዘግይተናል አውቃለሁኝ። በዚች ቤት ወዲያው ተሰርታ አልቃለች። ቀለሟ ተቀባብቶ አስረክበን ወጥተናል ማለት ነው። ወዲያው ያው ቪዲዮ ባለመስራት እንግዲህ በጣም ይቅርታ እየጠየቅኩኝ ውድ ተከታታዮችን ይችን ቪዲዮ እንግዲህ እስከ መጨረሻው ተከታተሉልኝ። ከነ ዋጋዋ የፈጀችውን ወጪዋን ሁሉ ማስቀመጥ ይሆናል ስል በትህትና ጠይቃለሁኝ። ከኮርኒሱ ስንጀምር ያው የመጀመሪያውን ኮርኒስ የኬሻ ነበረ። እሱን ገንጥለን ሌላ አዲስ ኮርኒስ እንዲሁ የኬሻ ኮርኒስ መተንና ጅብሰሙንም የበፊቱን ፈቅፍቀን ሌላ አዲስ ጅብሰም በምርጥ በሚባል ሁኔታ ቀብተናል ማለት ነው። ኮርኒሱ እንደምትመለከቱት በጣም ፏ ያለ ኪስ የማይጎዳ እንዲሁም አቅምን ያማከለ ነው። እዘዙን፣ የትም ቦታ እየሄድን እንሰራለን። እንደምታዩት በጣም በሚገርም በሚገርም ሁኔታ ነው የተቀባው ማለት ነው ኮርኒሱ። እንግዲህ ለማዘዝ በ09 20 13 16 50 ወይም በ0976 06 73 73 እየደወላችሁ ማዘዝ የምትችሉ መሆኑን አሳውቃለሁ ማለት ነው። ውጭ ሀገር ያላችሁ በኢሞ፣ ቴሌግራም እንዲሁም በዋትሳፕ ማግኘት ትችላላችሁ። ሀገር ውስጥ ያላችሁ በቀጥታ በመስመር በመደወል ማዘዝ ትችላላችሁ ማለት ነው። አሰራራችን ከተመቻችሁ like እና share እንዲሁም ለወዳጅ ዘመድ በማካፈል ላልደረሳችሁ አዳርሱ። አዲስ የሆናችሁ ደግሞ subscribe እያደረጋችሁ የደወል ምልክቱን በመጫን ቀጣይ ቪዲዮዎች እንዲደርሷችሁ አድርጉ። ኮርኒሱ እንግዲህ ይህን ይመስላል። ሁለት አይነት ሶስት አይነት ቀለም ነው እዚህ ጋር የምትመለከቱት። በጣም በሚገርም አቀባብና በሚገርሙ ዘመናዊ በሆኑ መቀቢያዎች የተቀባ ኮርኒስ ነው የምትመለከቱት ማለት ነው። ግድግዳው እንግዲህ እንደምትመለከቱት የመጀመሪያው ገባ ወጣ እንደነበረ ያው ሁላችሁም ያያችሁ ይመስለኛል። ማዕዘኗ እንደዚች ፏ ተደርጋ ተሰርታለች ማለት ነው። እንዲሁም እነሱም አነጣጥፈው እየኖሩበት ይገኛል። ማሻአላህ የፍቅር የአፊያ የጤና ቤት ያድርግላቸው። ሌላው እንግዲህ ያው ማዕዘኑ እንደምትመለከቱ እንዲህ አይነቱን ጠርዝ ነው በዋናነት ማየት መቻል ያለባችሁ። ጅብሰም ሲሰራ ቻክ ከተሰራ ይቀር እንደዚህ ጠርዞቹ ምርጥ ሆነው መውጣት መቻል አለባቸው። እንግዲህ ያው ያኔ በፊት ማሰራር ከመሆኑም ጋራ ያው ትንሽ ገባ ወጣም ነበረው። እሱ እንግዲህ ስላልተመቻቸው እኛም በድጋሚ ጠርተውን እንደዚህ ለማድረግ ሞክረናል ማለት ነው። አሁን ከሳሎን ወጥተን እንግዲህ አጠር አጠር ለማድረግ ሞክራለሁ። ይህች የምትመለከቷት ደግሞ ኮሪደር ናት። ይችን በምታዩት መልኩ ፏ ብላለች። ፕላስቲክ ለምን የሆነ ኮርኒስ ነው፣ አቅምን አይጎዳም። ዛሬ እንግዲህ እስከነ ሂሳቡ እማሳያችሁ ይሆናል፣ የምነግራችሁ ይሆናል ማለት ነው። ይቺ ደግሞ መኝታ ቤት ናት። ይቺ መኝታ ቤት ናት። ቀለሞቹና እንትኖቹ አንድ አይነት ይሁኑ እንጂ አቀባባቸው ሳሎን ላይ ከመሀል ያለው ከመኝታ ቤት ሲሆን ደግሞ ከዳር ሆኖ ተቀብቶ በጣም ያምራል። እስከ መጨረሻው ከተከታተላችሁት በጣም ይጠቅማችኋልና ትረዱታላችሁ ማለት ነው። ይህን ይመስላል እንግዲህ ያንን ግድግዳ ካያችሁት አሁን ይህን ስታዩ ልዩነቱንም በዛው የምታዩት ይሆናል ማለት ነው። አጠር አጠር ላርግላችሁ። ይህንን ካየን እስከ ቀለሙ ፏ ብሏል። እንግዲህ ያው አጋጣሚ ሆኖ አሁን ቪዲዮ በምሰራበት ሰዓት መብራት የለም። እሱን እንግዲህ ያው መብራቱን እየበራ የሚያሳይ ሌላ ቪዲዮ መሰራላችሁ ይሆናል በሌላ ጊዜ። እቺ ደግሞ የልጆች class የምትባለዋ ስትሆን እሷም እንደምትመለከቷት ለምን ይቀርብኛል ብላ በሚያምር መልኩ ተቀብታለች ማለት ነው። ማብሪያ ማጥፊያ ሶኬት ሁሉም ያለቀ የተስተካከለ ነው ማለት ነው። እቺ ደግሞ እቃ ቤት ስትሆን እቃ ቤቱ ስለምን ይቅርበት በዲዛይን መቀባት። ይህም እንደምትመለከቱት በጣም ነው የሚያምረው። ማሻአላህ ኪስ አይጎዳም። እንግዲህ ያው ዋጋውን ብዙ ጊዜ ብዙ ቦታ ላይ እኔም ያው በጣም ይቅርታ እየጠየቅኩኝ ዋጋውን እየተናገርኩ አይደለም። ዋጋ ያው መጨረሻ ላይ ሲሆን ነው እንግዲህ በመሀል ዋጋ ይህን ያህል ፈጀ ቢባል ከዛ በኋላ ምን እንደሚፈጅ አይታወቅም። እኛንም ያው እንግዲህ የሚያስወቅስ እንዳይሆን መጀመሪያ ላይ ዋጋ ብንነግራችሁ መጨረሻ ላይ እንዲህ ቀለም ተቀባብቶ ዋጋ ብነግራችሁ በጣም የተሻለ ነው ብዬ አስባለሁ። ይህች እንግዲህ የፈጀችው 140 ሺህ ብር ፈጅታለች። እንግዲህ አሁን ይቺ ጅብሰሟ ኮርኒሷ እስከ ባለሙያ እስከ ቀለም ማለት ነው። ሁሉም እንደምታዩት መቃኑም ተቀብቷል፣ ላሜራውም ተቀብቷል። ሁሉም ተቀባብቶ እስከ 140 ሺህ ብር ነው ይቺ ቤት የፈጀችው። እንዳልኳችሁ ሙሊቱ በጣም አስቸጋሪ ነበረ። ብዙ ውጣ ውረዶች አሉት። ያንን ሁላ በ140 ሺህ ብር መገላገል ተችሏል ማለት ነው። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እንገናኛለን። መልካም ቆይታ ይሁንላችሁ። እወዳችኋለሁ።